የአስቶሪ ቫዮላ ማካሮኒ ኩባንያ አንድ በሸክላ የተሠራ ትልቅ መጋዘን ሲሆን የሚገኘውም በማንሃታን ምስራቃዊ ዳርቻ ላይ ነው። እዚያ ውስጥ የሚሰሩ ከ100 የሚበልጡ ሰዎች አሉ። ከጣሊያን እየተጫኑ የሚመጡ ታላላቅ ጭነቶችን እያራገፉ ማጓጓዣ ማሽኖች ላይ በመጫን እየተለዩ እንዲታሸጉ ያደርጋሉ። ከአንድ ዓመት በፊት በአንድ መጽሔት ላይ ትናንሽ የንግድ ተቋማትን እንዴት ማሻሻል እንደሚቻል ካነበበው ጽሑፍ በመነሳት አስቶሬ የሃርቫርድ ምሩቅ የሆነ ሰው በዚህ ላይ እንዲያማክረው በማለት ቀጥሮት ነበር። ወጣቱ ሰው ለአስቶሬ የማካሮኒውን ዋጋ በእጥፍ እንዲጨምር፣ የማካሮኒውን ስም እንዲቀይርና ሰራተኞችን በግማሽ ቀንሶ ጊዜያዊ ሰራተኞችን በግማሽ ዋጋ እንዲቀጥር ነገረው። በዚህ ምክሩ አስቶሬ ሰውየውን አባረረው። የአስቶሬ ቢሮ ያለው በዋናው ፎቅ ላይ ሲሆን ስፋቱም የአንድ እግር ኳስ ሜዳ ያህላል። በግራና በቀኙ በሚያብረቀርቅ ብረት የተሰሩ ማሽኖች ከበውታል። የመጋዘኑ ጀርባ ለዕቃ መጫኛና ማውረጃ እንዲያገለግል ሆኖ የተሠራ ነው። የቪዲዮ ካሜራዎች በመግቢያዎች ላይና ፋብሪካውም ውስጥ በመገጠማቸው ቢሮ ውስጥ ቁጭ እንዳለ የሚገባና የሚወጣውን ሰው በደንብ መቆጣጠር ይችላል። ብዙ ጊዜ መጋዘኑ የሚዘጋው 12 ሰዓት ሲሆን ነው። ዛሬ ምሽት ግን አስቶሬ ከአምስት ምርጥ ሰራተኞቹና ካልዶ ሞንዞ ጋር ሆኖ በመጠባበቅ ላይ ይገኛል። ባለፈው ምሽት አስቶሬ ለኒኮሌ አፓርታማዋ ድረስ ሄዶ እቅዱን ሲነግራት አምርራ ተቃውሞ ነበር።
በፍጹም አይሆንም
በማለት አንገቷን ወዘወዘችና
በመጀመሪያ እቅድህ የሚሰራ አይደለም፣ በሁለተኛ ደረጃ ደግሞ የነፍሰ ገዳይ ተባባሪ መሆን አልፈልግም
ብላው ነበር። እነሱ እኮ ረዳትሽን ገድለው አንቺንም ሊያፍኑሽ ሞክረዋል አለ አስቶሬ በእርጋታ። እኔ እርምጃ ማልወስድ ከሆነ ሁላችንም አደጋ ላይ ነን። ኒኮሌ ሄለንን አስታወሰቻት። እራት ላይ ከአባቷ ጋር ታደርገው የነበረው ንትርክም ትዝ አላት። እሳቸው ቢሆኑ ኖሮ ብቀላውን እንደሚያጸድቁት እርግጠኛ ናት። አባቷ ለጓደኛዋ ትዝታ ስትል ብቀላውን ማከናወን እንዳለባት ይነግሯት ነበር። ከሁሉም በላይ ደግሞ ቤተሰቧን ከጥቃት ለመከላከል እንደዚህ አይነቱን ጥንቃቄ ማድረግ እንደሚገባት ሳያስታውሷት አያልፉም ነበር።
ለምን ወደ ባለስልጣኖች ሄደን ሪፖርት አናደርግም?
አለች ኒኮሌ። የአስቶሪ ምላሽ ድርቅ ያለ ነበር። ያንን ለማድረግ በጣም ዘግይተናል። ለግራዜላ ምስጋና ይግባውና ፓርቴላና ቱሌፓ ከተማዋ ውስጥ በማኅበራቸው አማካኝነት መሰብሰባቸውን አውቀዋል። ኒኮሌ ለሩቢዮ ሹክ ያለችውን ነገር መሰረት አድርገው እሱን ለመጎብኘት ይመጣሉ ብሎ እርግጠኛ ባይሆንም ወደ ደም መፋሰስ ከማምራታቸው በፊት ባንኮቹን አሳልፎ እንዲሰጣቸው ለመጨረሻ ጊዜ ለማግባባት መሞከራቸው እንደማይቀር ግን ተስፋ አድርጓል። የጦር መሳሪያ መያዝና አለመያዙን በመጀመሪያ እርግጠኞች መሆን እንደሚፈልጉ ስላወቀም ምንም አይነት መሳሪያ አልያዘም። የያዘው መሳሪያ ቢኖር በሸሚዙ ኮሌታ ውስጥ የከተታት ትንሽዬ ሴንቲ ብቻ ናት። ግማሽ ደርዘን ያህል ቁጥር ያላቸው ሰዎች በጀርባው በኩል ሲገቡ አስቶሬ በቪዲዮ እየተመለከታቸው ነበር። የራሱ ሰዎች እንዲደበቁና ከሱ ምልክት እስኪሰጣቸው ድረስ ምንም አይነት ጥቃት እንዳይፈጽሙ ትዕዛዝ አስተላልፎላቸዋል። ቪዲዮውን አተኩሮ ሲመለከተው ከስድስቱ ሰዎች ውስጥ ፓርቴላና ቱሌፓ እንደሚገኙበት አወቀ። ወዲያውኑ ምስላቸው ከቪዲዮ እየራቀ ሲመጣ ወደ ቢሮ እየተጠጋ የመጣ የእግር ኮቴ ተሰማው። አመጣጣቸው ሊገድሉት ወስነው ከሆነ ሞንዞና ሌሎቹ ባልደረቦቹ ሊያድኑ ተዘጋጅተዋል። ነገር ግን ፓርቴላ ስሙን ጠራው። እሱ ግን መልስ አልሰጠም። በዚያ ቅስፈት ፓርቴላና ቱሌፓ በሩ ላይ ቀጥ አሉ። ግቡ አለ አስቶሬ ሞቅ ያለ ፈገግታ እያሳየ ተነሳና ሊጨብጣቸው ወደ እነሱ ሄደ። አስገራሚ ነው። በዚህ ሰዓት ሊጎበኘኝ የመጣ ሰው አጋጥሞኝ አያውቅም። ላደርግላችሁ የምችለው ነገር ይኖራል? አዎ አለ ፓርቴላ። አንድ ታላቅ ግብዣ እያዘጋጀን ስለሆነ የማካሮኒ እጥረት አጋጥሞን ነው እዚህ የመጣነው። አስቶሬ በለጋስነት እጁን ዘረጋና የኔ መኮረኒ ማለት የእናንተ ነው አለ። ባንኮችስ? አለ ቱሌፓ። አስቶሬ ለዚህም ተዘጋጅቶበት ነበር። በቁም ነገር የምናወራበት ጊዜ አሁን ነው። ስራም አብረን መስራት ያለብን ጊዜ ደርሷል። በመጀመሪያ ግን ፋብሪካውን ላስጎበኛችሁ እፈልጋለሁ። በጣም የምኮራበት ፋብሪካ ነው። ቱሊፓና ፓርቴላ ግራ የገባቸው እንደመሰሉ ተያዩ። ሁለቱም ፈርተዋል። እሺ፣ ግን ባጭሩ እናድርገው አለ ቱሊፓ። እንደዚህ አይነቱ ጅል ሰው እንዴት ይህን ያህል ጊዜ በሕይወት ሊቆይ እንደቻለ እያሰበ አስቶሬ ወደ ፎቁ ይዟቸው ሄደ። አራቱ ያጀቧቸው ሰዎች ከጎናቸው አልተለዩም። አስቶሬ ሁሉንም ጨበጣቸውና ስለለበሱት ልብስም አስተያየቱን ሰነዘረላቸው። የአስቶሬ የራሱ ሰዎች በጥንቃቄ እየተከታተሉትና ትዕዛዙን እየጠበቁ ነው። ሞንዞ ሶስት አነጣጥሮ ተኳሾችን ፎቁን ማየት በሚያስችላቸው ቦታ ላይ ደብቆ አስቀምጧል። ሌሎቹ ደግሞ በመጋዘኑ ግራና ቀኝ ተበትነዋል። አስቶሬ እንግዶቹን ሲያስጎበኛቸው ረዘም ያሉ ደቂቃዎች አለፉ። በመጨረሻም ፓርቴላ ልብህ እዚህ ላይ እንዳለ አሁን በግልጽ ለማየት ይቻላል። ባንኮቹን ለምን እኛ እናስተዳድራቸው? ለምን አትተውልንም? አንድ የመጨረሻ ዕድል እንሰጥሃለን። የተወሰነ ድርሻም እንዲኖር ማድረግ እንችላለን አለ። አስቶሬ ሰዎቹ እንዲከተሉት ምልክት ሊሰጣቸው ተዘጋጅቶ ነበር። ወዲያውኑ ግን የጥይት ድምፅ ሰማና ዞር ሲል ሦስቱ ከፎቁ ትይዩ ተደብቀው የነበሩት የእሱ ሰዎች ወርደው ሲሚንቶ ላይ ሲፈጠፈጡ ተመለከተ። መጋዘኑን ሲቃኝ ሞንዞ በፍጥነት አንዱ ማሽኑ ሲደበቅ አየው። ከዚያ ላይ ሆኖ አንዲት ዓይኗ በጨርቅ የተሸፈነ ጥቁር ሴት ወደ እነሱ ተስፈንጥራ መጣችና ፓርቴላን አንገቱን አነቀችው። ትልቁን ቦርጩን በጠመንጃዋ ሰደፍ አንድ ያቀመሰችውና ሽጉጧን መዛ ጠመንጃዋን ወለሉ ላይ ወረወረችው።
ሁላችሁም መሳሪያችሁን ጣሉት አሁኑኑ
አለች አስፕሪላ ዋሽንግተን። ሁሉም ዝም ብለው ሲቆሙ አላመነታችም። ፓርቴላን አንገቱን እንደጨመደደችው ወደ እሷ አዞረችውና ሁለት ጥይት በሆዱ ውስጥ ቀረቀረችለት። ቁልቁል እየወረደ በነበረበት ጊዜ ሽጉጧን በጭንቅላቱ አሳለፈችና ጥርሱን አቀመሰችው። ከዚያም ቱሊፓን አነቀችውና
ሁሉም ሰው የማዘውን ካላደረገ ቀጣዩ አንተ ነህ። ይሄ አይን ያወጣ አይን ይውጣ የሚል ትዕዛዝ ነው። አንተ ዲቃላ ሰማኝ አይደል?
አለች። ፓርቴላ እርዳታ ካላገኘ ዕድሜው በጥቂት ደቂቃ ብቻ የሚቆጠር እንደሚሆን አውቋል። እይታው እየደበዘዘ መጥቷል። ቁና ቁና እየተነፈሰና ሸሚዙ በደም እንደራሰ ወለሉ ላይ ተዘርሯል። አፉም ተያይዟል። የምትላቸውን አድርጉ ሲል በደከመ ድምፅ አንቋረረ። የፓርቴላ ሰዎች እንደተባሉት አደረጉ። ሆድ ላይ በጥይት መመታት በጣም ስቃይ የበዛበት የአሟሟት መንገድ መሆኑን በተደጋጋሚ ሰምቷል። ለምን እንደሆነ ግን አሁን አውቋል። በረጅሙ ለመተንፈስ በሞከረ ቁጥር ልቡ ላይ ጩቤ የተሰካበት መስሎ ይሰማዋል። ፊኛውን መቆጣጠር ስላቃተው ሽንቶ ሱሪውን አበስብሶታል። የተኮሰችበት ጡንቸኛ ጥቁር ሴት ላይ ለማተኮር ቢሞክርም ሊያውቃት አልቻለም። አንቺ ማነሽ ብሎ ለመጠየቅ ሞክሮ ነበር። ነገር ግን ትንፋሽ ማግኘት አልቻለም። መጨረሻ ላይ ሲያስብ የነበረው አሳዛኝ የሆነ ሐሳብ ነበር። መሞቴን ለብሩኖ ማን ይነግረው ይሆን የሚል። የሆነውን ሁሉ ለማወቅ አስቶሬ የፈጀበት ጥቂት ደቂቃ ብቻ ነበር። አስፕሪላ ዋሽንግተንን በጋዜጣ ላይና በቴሌቪዥን ካልሆነ በስተቀር አይቷት አያውቅም። ነገር ግን ስለ እሷ አወቀች ማለት በመጀመሪያ ሄስኮን አግተዋለች ማለት እንደሆነ ገብቶታል። ሄስኮም መሞቱ እርግጥ እንደሆነ አውቋል። አስቶሬ ለእሷ አላዘነለትም። ሄስኮ በሕይወት ለመቆየት ሲል ምንም አይነት ነገር ከመናገርና ከማድረግ የማይመለስ ሰው ነበር። አሁን እንደ አበቦቹ ሁሉ እሱም ከመሬት በታች መዋሉ መልካም ነገር ነው። ቱሌፓ ይቺ ውሻ ለምን አንገቱ ላይ ሽጉጥ እንደደገነችበት የሚያውቀው አንዳችም ነገር የለም።
ለደህንነቱ በፓርቴላ ላይ እምነት በመጣል የራሱን ታማኝ ጠባቂዎች ምሽቱን እንዲያርፉ አሰናብቷቸዋል። የጅል ስህተት ነው የፈጸመው። አሜሪካን ምን አይነት እንግዳ አገር ናት ሲል ለራሱ አሰበ። የሚቀጥለው ጥቃት ከወዴት እንደሚመጣ ለማወቅ እንኳን አይቻልም። አስፕኔላ የሽጉጡን አፈሙዝ አንገቱ ላይ የበለጠ እያጠበቀችው ስትመጣ ዛሬ ሕይወቱ ተርፋለት ወደ ደቡብ አሜሪካ ከተመለሰ የኒውክለር መሳሪያውን ምርት እንደሚያፋጥነው ለራሱ ቃል ገባ። ራሱ በግሉ አሜሪካ የምትባለዋን አገር ለማውደም ቀበቶን አጥብቆ ይሠራል። በተለይም ደግሞ በወንበር ላይ ሆነው የሚንፈላሰሱ ነፍሰ ሰዎች ያሉባት ዋሽንግተን ዲሲንና እንደዚች አንድ አይና ውሻ ያሉ እብዶችን ስትፈለፈል የምታድረዋን ኒውዮርክን ልካቸውን ያሳያቸዋል።
ይህ ሰውዬ እንዳስወግድልህ ግማሽ ሚሊዮን ዶላር ከፍለኸኝ ነበር
አለች አስፕኔላ ለቱሊፓ ወደ አስቶሪ እያመለከተች።
ስራውን ወድጄዋለሁ። ነገር ግን የአደጋ ከደረሰብኝ በኋላ የምጠይቀውን ዋጋ በእጥፍ ጨምሬዋለሁ። አሁን ያለኝ አይን አንድ ብቻ በመሆኑ ከድሮ በ2 እጥፍ በበለጠ ሁኔታ ማነጣጠር ይኖርብኛል።
ኩርት ሲልኬ ቀኑን ሙሉ ማካሮኒ መጋዘኑ አካባቢ ሲያንዣብብ ነው የዋለው። በሰማያዊ ቼቭሮሌት መኪናው ውስጥ የማስቲካ ክምርና የኒውዮርክ ዊክ መጽሔት ይዞ ቁጭ እንዳለ የአስቶሬን እንቅስቃሴ እየተከታተለ ነው። የመጣው ለብቻው ነው። በዚህ የሙያዬ ፍጻሜ ሊሆን ይችላል ብሎ ባሰበበት ነገር ውስጥ ሌላ የመረጃ መኮንን አብሮት እንዲገኝ አልፈለገም። ፓርቲላና ቱሌፓ ወደ መጋዘኑ ሲገቡ ሲያይ ደግሞ ሐሞቱ በጨጓራው ውስጥ መጠኑን ሲጨምር ተሰማው። አስቶሬም ምን ያህል አደገኛ ጠላት እንደሆነ ተገነዘበ። ሲልኬ እንደጠረጠረው ፓርቲላና ቱሌፓ ወደዚህ የመጡት በአስቶሬ ላይ ጥቃት ለመሰንዘር ከሆነ እሱን ከጥቃት የመከላከል ሕጋዊ ግዴታ ይኖርበታል። አስቶሬ ደግሞ ምንም ነገር ሳይናገር ስሙን ማጽዳት ይችላል። ሲልኬ ደግሞ ለረጅም ዓመታት ሲሰራው የኖረው ሥራ ይበላሽበታል። ነገር ግን ሲልኬ አስፕኒላ ዋሽንግተን ጠመንጃ ደግና ወደ መጋዘኑ ስትገባ ሲያይ ስሜቱ ተቀየረና ፍርሃት ወረረው። አውሮፕላን ጣቢያው ውስጥ በተካሄደው ግድያ ላይ የአስፕኔላ እጅ እንደነበረበት ሰምቷል። ይህ ደግሞ የሆነ ጥርጣሬ ያጫረበት። በሽጉጥ ውስጥ ያሉትን ጥይቶች ተመለከታቸውና ምናልባትም ከሷ እርዳታ ላገኝ እችላለሁ የሚል ባዶ ተስፋ አደረበት። ከመኪናው ወጥቶ ከመሄዱ በፊት ግን ለኤፍቢአይ ማሳወቅ እንደሚገባው ስለወሰነ በመኪናው ስልክ ለቦክስተን ደወለለት። አሁን ያለሁት ከአስቶሬ ባውላ መጋዘን ውጪ ነው ሲል ተናገረ። ወዲያውኑ ግን የጥይት ድምፅ ተሰማው። አሁን ወደ ውስጥ መግባቴ ነው። ለዳይሬክተሩ ይህንን የማደርገው በራሴ እንደሆነ ንገረው። ይህን ጥሪ እየቀረጽከው ነው እንዴ? ቦክስተን ሲልኬ ድምፁ በመቀረጹ ምን ሊሰማው እንደሚችል ባለማወቁ ትንሽ ጊዜ ዝም ብሎ ቆየ። ይሁን እንጂ ሲልኬ የጥቃት ኢላማ መሆን ከጀመረ ወዲህ የሚያደርጋቸው የስልክ ጥሪዎች ሁሉ ይቀረጹ ነበር። አዎ አለው ቦክስተን። መልካም ሲል መለሰ ሲልኬ። አንድ እንድታውቁት የምፈልገው ነገር አለ። አሁን በማደርገው ነገር ላይ አንተም ሆንክ ኤፍቢአይ ኃላፊነት የለባችሁም። ሶስት የታወቁ የወንጀለኛ ቡድን መሪዎችና አንዲት እስከ አፍንጫዋ ድረስ የታጠቀች አፈንጋጭ የኒውዮርክ ከተማ ፖሊስ አባል ወደሚገኙበት አስቸጋሪ ሁኔታ ውስጥ በመግባት ላይ ነኝ። ቦክስተን ስልኬን አቋረጠው። ኮርት፣ ሽፋን ሰጪ ኃይል እስከሚመጣልህ ድረስ ጠብቅ። ጊዜ የለም አለ ሲልኬ። በዚያ ላይ ይሄ እኔ የጀመርኩት ሥራ ነው፣ ራሴው ጨርሰዋለሁ። ለጆርጎቴ መልእክት ሊተውላት አሰበና አላስፈላጊ ነው ሲል ተወው። ድርጊቱ በራሱ ቢናገር ይሻላል። ሌላ ተጨማሪ ነገር ሳይናገር ስልኩን ዘጋው። መኪናውን ትቶ ሲሄድ ያቆመው ትክክለኛ የሆነ ቦታ ላይ አለመሆኑን ተመልክቷል። ሲልኬ ወደ መጋዘኑ እንደገባ በመጀመሪያ ያየው የአስፕኒላ ዋሽንግተን ሽጉጥ የቱሊፓን አንገት ሲሰረስር ነው።
እዚህ ያለው ሰው በሙሉ ርጭ ብሏል። ማንም የሚንቀሳቀስ ሰው የለም። እኔ መረጃ መኮንን ነኝ ሲል ስልኬ ለፈፈ። ሽጉጡን ወደ ላይ እያወጣ ሁላችሁም መሳሪያችሁን ጣሉ አላቸው። አስፕኔላ ወደ ሲልኬ ዞር አለችና በስላቅ
ማን እባክህ? ማን እንደሆንክ አውቃለሁ። ይህ የእኔ ስራ ነው። ሂድና የሂሳብ መዝገብ ባለሙያዎች ላይ ወይም ደግሞ የአክሲዮን ሻጮችን አሳድ። ይህ የፖሊስ ስራ ነው
አለችው። አስፕኔላ አለ ሲልኬ ረጋ ብሎ፣ መሳሪያሽን አሁኑኑ አስቀምጪ። የማታስቀምጪ ከሆነ ግን አስፈላጊውን ኃይል ለመጠቀም እገደዳለሁ። የወንጀል ተባባሪ ነሽ ብዬ እንዳምን ያደረገኝ በቂ ምክንያት አለኝ። አስፕኔላ በዚህ ነገር ላይ እምነት መጣል አልቻለችም። የሲልኬን ዓይን ስትመለከት በቀላሉ የሚያፈገፍግ ሰው እንዳልሆነ ተገነዘበች። ይሁን እንጂ መሳሪያ በእጇ ስላለ እሷም በቀላሉ እጇን አትሰጥም። ሲልኬ ምናልባትም በረጅም ዓመታት ውስጥ በሰው ላይ ተኩሶ ላያውቅ ይችላል ብላ አሰበች።
እኔ የዚህ ሴራ አካል ነኝ ብለህ ታስባለህ ማለት ነው
ስትል ጮኸችበት።
እኔ ደግሞ አንተን የሴራው አካል እንደሆንክ አስባለሁ። ከዚህ ሁሉ ጉቦ ስትቀበል ኖረሃል የሚል እምነት አለኝ
አለችና በመሳሪያዋ ቱሌፓን ጎሸም አድርገው ስታበቃ
ልክ አይደለሁም ሲኞር
አለች። በመጀመሪያ ላይ ቱሌፓ ምንም አልተናገረም ነበር። በኋላ ግን አስፕሬላ በጉልበቷ ብልቱ ላይ ስትለው ከወገቡ ታጠፈና በአዎንታ ራሱን ነቀነቀ።
ምን ያህል ነው የሰጠኸው?
ስትል አስፕኔላ ጠየቀችው። ከ1 ሚሊዮን ዶላር በላይ አለ ቱሌፓ እያቃሰተ። ሲልኬ ቁጣውን እንደምንም ተቆጣጠርና በእኔ ባንክ ቁጥር ውስጥ ስለማስቀምጣት እያንዳንዷ ዶላር ኤፍቢአይ በደንብ ያውቃል። ይሄ ምርመራ የኤፍቢአይ ስራ ነው። በረጅሙ አየር ሳብና መቁጠር ጀመረ። ይሄ የመጨረሻ ማስጠንቀቂያ ነው። መሳሪያሽን አስቀምጪ፣ አለበለዚያ መተኮሴ ነው አለ። አስቶሬ በእርጋታ እየተመለከታቸው ነው። አልዶ ሞንዞ ከማሽኑ ጀርባ ሳይታይ ተደብቋል። አስቶሬ አስፕኔላ ስትንቀጠቀጥ አያት። ወዲያውኑ በቱሊፓ ጀርባ ዞረችና ሲልኬ ላይ ስትተኩስ ተመለከተ። እንደ ተኮሰች ቱሊፓ ራሱን አስለቅቅና መሬት ላይ ሲተኛ እሷ ሚዛኗን ሳተች። ሲልኬ ደረቱ ላይ ተመትቷል። አስፕኔላ ላይ ሲተኩስ ከቀኝ ትከሻዋ ላይ ደም ተፈናጠርና ወደ ኋላዋ ተንገዳገደች። ሁለቱም የተኮሱት ለመገዳደል አልነበረም። በልምምድ ወቅት ያገኙትን ትምህርት እስከ መጨረሻው ድረስ በመከተል በሰፊው የሰውነታቸው ክፍል ላይ ነበር ያለሙት። ነገር ግን አስፕኔላ የደረሰባትን ስቃይና ጉዳት ስትመለከት መመሪያዎቹ ገደል ይግቡ በማለት በስልኬ አይኖች መካከል አነጣጠረችና አራት ጊዜ ተኮሰች። ሁሉም ጥይቶች ኢላማቸው መቱና የተቀረደደ ዱባ ከመሰለው የስልኬ ጭንቅላት ላይ አንጎሉ እየተፈናጠረ ቀሪ ፊቱን አለበሰው። ቱሊፓ አስፒኔላ መቁሰሏንና እየተንገዳገደች መሆኗን ተመለከተ። እግሯን በሾኬ ጠለፋትና ፊቷ ላይ በክንዱ ሲያቀምሳት ተዘረረች። ነገር ግን ሽጉጧን በእጁ ለማስገባት ዕድል ከማግኘቱ በፊት አስቶሬ ከማሽኑ ጀርባ መጣና ሽጉጡን በጫማው ሲጠልዘው ተሽከርክሮ ክፍል ውስጥ ራቅ ያለ ቦታ ሄዶ ተወሸቀ። ወዲያውኑ ቱሌፓ ወዳለበት ሄዶ ቆመና በጀግንነት እጁን ለእርዳታ ዘረጋለት። ቱሌፓ የተዘረጋውን እጁን ያዘና አስቶሬ ስቦ አነሳው። በዚህን ጊዜ ሞንዞና በሕይወት የተረፉት ጓደኞቹ የፓርቴላን ሰዎች ከበዋቸው ሲያበቁ መጋዘን ውስጥ በሚገኙ የብረት ምሰሶች ላይ አሰሯቸው። የሲልኬና የፓርቴላን አስከሬኖች ግን ማንም አልነካቸውም። እሺ አለ አስቶሬ፣ አንድ ልንጨርሰው የሚገባን ስራ ያለ መሰለኝ። ቱሌፓ ነገሩ እንቆቅልሽ ሆነበት። አስቶሬ በተቃርኖ የተሞላ ሰው ነው። ጠላትነቱ በወዳጅነት የተሞላና እየዘፈነ የሚገደል ሰው ነው። እንደዚህ አይነቱ ሰው ሊታመን ይችላልን? አስቶሬ ወደ መጋዘኑ መሃል እየመራ ቱሌፓንም እንዲከተለው ምልክት ሰጠው። ባዶ ቦታ ላይ ሲደርስ ቆመና ደቡብ አሜሪካዊን ፊት ለፊት ተጋፈጠው። አጎቴን ገድለህ ባንካችንን ለመዝረፍ ሙከራ አድርገሃል። ትንፋሼን እንኳን ለአንተ ስል ማቃጠል አልነበረብኝም አለና ሴንቲውን አውጥቶ ለቱሊፓ አሳየው። አንገትህን በዚህ ቆርጬ መገላገል እችል ነበር። ነገር ግን ደካማ በመሆን አንድን ረዳት አልባ ሽማግሌ በማረድ የሚገኝ ክብር አይኖርም። ስለዚህ ራስን እንድታድን እድል እሰጥሃለሁ። አስቶሬ ይህ እንደተናገረ በፍጥነት ለሞንዞ አንገቱን ነቀነቀለትና እጆቹን ወደ ላይ ከፍ አድርጎ ሴንቲውን መሬት ላይ ጥሎ ወደ ኋላ ፈገፈገ። ቱሊፓ ካስቶሬ በዕድሜም ሆነ በውፍረት ይበልጣል። ይሁንና በሕይወት ዘመኑ የደም ጎርፍ አበላ ሲያይ የኖረ ሰው ነው። በሴንቲ ግጥሚያ ጥሩ ችሎታ አለው። ይህም ሆኖ ግን ካስቶሬ ጋር አይወዳደርም። ቱሊፓ ሴንቲውን አነሳና ወደ አስቶሬ መጠጋት ጀመረ። ጅልና ግድ የለሽ ሰው ነህ። እኔ እንደ ሸሪኬ አድርጌ ልቀበልህ ተዘጋጅቼ ነበር አለ ወደ አስቶሬ ብዙ ጊዜ ቢሰነዝርም አስቶሬ ግን በፍጥነት አመለጠው። ቱሊፓ ለቅጽበት ትንፋሹን ለመሰብሰብ ቆም ሲል አስቶሬ አንገቱ ላይ ያለውን የወርቅ ሜዳሊያ አወለቀና መሬት ላይ ወረወረው። ሐምራዊ ቀለም ያለውን ጠባሳውን አጋለጠው። ከመሞት በፊት ለመጨረሻ ጊዜ ይህንን እንድታየው እፈልጋለሁ አለ። ቱሊፓ አይቶ በማያውቀው ሐምራዊ ቀለም ያለው ጠባሳ ቀልቡ ተሰረቀ። ወዲያውኑ አስቶሬ ከመቀስፈት እጁን መትቶ ሴንቲውን አስጣለውና ቱሊፓን በጉልበቱ አንበርክኮት ሲያበቃ አንገቱን በእጁ ቆልፎ ቀጨው። የስብራቱን ድምፅ ሁሉም ሰሙት። አስቶሬ ግዳዩን ዞር ብሎ ሳያይ ሜዳሊያውን አነሳና አንገቱ ላይ አድርጎ ሕንፃውን ለቆ ወጣ። ከ5 ደቂቃ በኋላ የኤፍቢአይ መኪኖች እየተንጋጉ አስቶሬ ቫዮላ ማካሮኒ ኩባንያ ደረሱ። እስካሁንም በሕይወት የምትገኘዋ አስፕኒላ ዋሽንግተን ወደ ሆስፒታል ተወስዳ በልዩ እንክብካቤ ወደምትታከምበት ክፍል ገባች። የኤፍቢአይ መኪኖች ሞንዞ ቪዲዮ ውስጥ ያስገባላቸውን ድምፅ አልባ ፊልም በጥንቃቄ ተመልክተው ከጨረሱ በኋላ እጁን ወደ ሰማይ ሰቅሎ ሴንቲውን የጣለው አስቶሬ ድርጊቱን የፈጸመው ባልሞት ባይ ተጋዳይነት ነው የሚል ውሳኔ ላይ ደረሱ። ድህረ ታሪክ። ኒኮሌ የስልኩን እጀታ የመወርወር ያህል አኖረችና
አሁንስ ያሰለቸኝ ይሄ ዩሮ ዶላር የሚባል ገንዘብ ምን ያህል ደካማ እንደሆነ መስማቱ ነው። እስኪ ሚስተር ፕራዮርን ማግኘት እችል እንደሆነ ተከታተዩ። ይህን ጊዜ አንድ ቦታ ጎልፉን እየተጫወተ ይሆናል
ስትል ጸሐፊዋ ላይ ጮኸችባት። 2 ዓመታት አልፈዋል። ኒኮሌም የአፕሪል ባንኮች ኃላፊ ሆናለች። ሚስተር ፕራዮር ለጡረታ በሚዘጋጅበት ወቅት ለስራው ብቁ የሆነችው ኒኮሌ ናት በማለት ድርቅ አለ። በኩባንያዎች ውስጥ በምትሰራበት ጊዜ ጠንካራ ተጋፋጭ መሆኗን ስላየ ባንኩን ለመቆጣጠር ከሚመጡ ሰዎችም ሆነ ከደንበኞች የሚመጡትን ግፊቶች ለመቋቋም ብቃቱ እንደሚኖራት አምኗል። ዛሬ ኒኮሌ በችኮላና በንዴት ጠረጴዛዋ ላይ ያሉትን ወረቀቶች ቦታ ለማስያዝ እየጣረች ነው። ማታውኑ ከወንድሞቿ ጋር ሆና ወደ ሲሲሊ ለመብረር ከአስቶሬ ጋር የሚያከብሩት የቤተሰብ በዓል አለ። ከመሄዷ በፊት ግን የተፈረደባትን የሞት ፍርድ ለማሻር ይግባኝ በምታቀርብበት ጊዜ ጠበቃዋ እንድትሆን የጠየቀቻትን የስፒኔላ ዋሽንግተንን ነገር አንድ መስመር ማስያዝ ይኖርባታል። ይህን ማሰቡ እንኳን ሽብር ይለቅባታል። ይህ የሚሆነው ግን ሌላ የሙሉ ሰዓት ሥራ ስላላት አይደለም። በመጀመሪያ ኒኮሌ ባንኮቹን ለመምራት ፍላጎቷን ባሳየችበት ወቅት አስቶሬ እንደ ማመንታት ብሎ ነበር። ምክንያቱም የዶኑ የመጨረሻ ምኞት ትዝ ስላለው ነው። ነገር ግን ኒኮሌ የአባቷ ልጅ መሆኗን ሚስተር ፕራዮር አሳመነው። አንድ ደለብ ያለ ብድር ከፍላ የማጠናቀቂያ ጊዜው በሚደርስበት ወቅት ኒኮሌ በማግባባትም ሆነ በማስፈራራት ለማስመለስ ትችላለች። ውጤት እንዴት እንደሚገኝ ጠንቅቃ ታውቃለች። የኒኮሌ የቢሮ ውስጥ መነጋገሪያዋ ድምፅ አሰማና የሚስተር ፕራዮር የተከበረ ድምፅ "ምን እንዳደርግልሽ ትፈልጊያለሽ የእኔ ውድ?" አለ።
ይህ የዓለም አቀፍ ምንዛሬ ሥራ ሊደፋን ነው
አለች።
አሁን የዶች ማርክ ላይ የበለጠ ብናተኩር ምን ይመስልሃል?
በጣም ጥሩ ሐሳብ ይመስለኛል አለ ሚስተር ፕራዮር።
ታውቃለህ
አለች ኒኮሌ።
ይህ የውጭ ምንዛሬ ግብይት ልክ ወደ ላስ ቬጋስ ሄዶ ቁማር የመጫወት ያህል ምክንያታዊነትን የሚጠይቅ ነው።
ሚስተር ፕራዮር ሳቀ። ልክ ነሽ። ነገር ግን በቁማር የምትከስሪው ገንዘብ በማዕከላዊ ግምጃ ቤት ዋስትና የለውም። ኒኮሌ ስልኩን እንደዘጋች ለጥቂት ጊዜ ቁጭ ብላ ስለ ባንኩ እድገት ማሰብ ጀመረች። ስራውን ከጀመረችበት ጊዜ ወዲህ ሌሎች 6 ባንኮችን በመግዛት ትርፉ በእጥፍ ከፍ ለማለት ችሏል። ከሁሉም የበለጠ የሚያስደስታት ግን በታዳጊ ሀገሮች ለሚገኙ አዳዲስ የንግድ ድርጅቶች ከፍተኛ ብድር መስጠታቸው ነው። ስራ የጀመረችበትን ቀን ስታስታውስ ለብቻዋ ፈገግ አለች። አዲሶቹ መጻፊያ ወረቀቶችና ብዕሮች እንደደረሷት ኒኮሌ በመጀመሪያ ያደረገችው ነገር የፔሩን የገንዘብ ሚኒስትር መንግስት የተበደረውንና የመክፈያ ጊዜ ያለፈበትን ብር በአስቸኳይ እንዲከፍል የሚጠይቅ ረቂቅ ደብዳቤ ማዘጋጀት ነው። እንደጠበቀችው ሁሉ ይህ ጥያቄ ፔሩን በኢኮኖሚ ቀውስ ውስጥ ከተታትና የፖለቲካ ብጥብጥ ተነስቶ መንግስት ተቀየረ። አዲስ ስልጣን የያዘው ፓርቲ በተባበሩት መንግስታት የፔሩ ዋና ቆንስላ የሆነው ማሪዮ ሩቢዮ ከኃላፊነቱ እንዲነሳ ጥያቄ ያቀረበበት። በተከታዮቹ ወራት ውስጥ ሩቢዮ ኪሳራ እንደደረሰበት ከጋዜጣ ላይ ያነበበችና በጣም ተደሰተች። ከዚህ በተጨማሪ ደግሞ ከፔሩ ባለሀብቶች ጋር ሆኖ ጀምሮት የነበረው የመዝናኛ ማዕከል በመክሰሩ ባለሀብቶቹ የተለያዩ ክሶችን አቅርበውበት ሙግት ጀምረዋል። ሩቢዮ የመዝናኛ ማዕከሉን የላቲን አሜሪካው ዲዝኒላንድ ይሆናል እያለ ሲመጻደቅ የነበረ ቢሆንም መጨረሻው ግን ሳያምር ቀረ። ጋዜጦች የማካሮኒው ግድያ በሚል ስም የሚጠሩት ጉዳይ ዓለም አቀፍ ዜና ሆኖ ነበር። አስፕኒላ ዋሽንግተን በስልኬ በተተኮሰባት ጥይት ከደረሰባት ጉዳት ካገገመች በኋላ ለመገናኛ ብዙሃን በተከታታይ መግለጫ ሰጠች። ፍርዷን እየተጠባበቀች ባለችበት በዚህ ጊዜ ራሷን የዣን ዲአርክ አይነት ሰማዕት አድርጋ ቀረበች። ኤፍቢአይን በግድያ ሙከራ፣ በስም ማጥፋትና የሰብአዊ መብት በመጣስ ከሰሰች። በተጠርጣሪነት በተያዘችበት ወቅት ደሞዟን የኒውዮርክ ፖሊስ ሊከፍለኝ ይገባል ስትል ከሰሰች። ይህን ሁሉ ተቃውሞ ብታሰማም ዳኞች ግን ወንጀለኛ መሆኗን ለመበየን የፈጀባቸው አዎ 3 ሰዓት ጊዜ ብቻ ነው። ፍርድ ቤቱ ወንጀለኛ ናት ብሎ ውሳኔውን እንዳሳለፈ ጠበቋን አባረረችና የሞት ፍርድን ለማስቀረት ዘመቻ የሚያደርገው ድርጅት ጥብቅና እንዲቆምላት ጠየቀች። የህብረተሰቡን ትኩረት የበለጠ ለመሳብ ስትልም ኒኮሌ አፕሬል ጉዳዩን እንድትይዝላት የምትፈልግ መሆኑን አሳወቀች። ከእስር ቤት ሆና ወደዚህ ችግር ውስጥ የከተተኝ ዘመዷ በመሆኑ አሁን ደግሞ እሷ ከዚህ ችግር ልታወጣኝ ትችላለች በማለት ለጋዜጦች መግለጫ ሰጠች። በመጀመሪያ ላይ ኒኮሌ ከአስፕኔላ ጋር መገናኘት እንደማትፈልግ አስታውቃ ነበር። ምክንያቷንም ስትጠየቅ ማንኛውም ጠበቃ ራሱን በቀጥታም ይሁን በተዘዋዋሪ ሊያነካካው የሚችልን ጉዳይ በጥብቅና መያዝ አይችልም በማለት ነው። ወዲያውኑ ግን አስፕኔላ ኒኮሌን በዘረኝነት መወንጀል ስትጀምር ኒኮሌም አናሳ ተበዳሪዎችን ላለማስከፋት ስትል ከእሷ ጋር ለመገናኘት ተስማማች። በተገናኙበት ዕለት አስፕኔላ የተለያዩ የውጭ ሰዎችን ስታስተናግድ ስለነበረ ኒኮሌ ለ20 ደቂቃ ያህል መጠበቅ ነበረባት። እነዚህ ሰዎች አስፕኔላ ከአሜሪካ ኋላ ቀር ወንጀለኛ መቅጫ ሕግ ጋር የምትፋለም ታጋይ እያሉ ያሞካሿታል። መጨረሻ ላይ አስፕኔላ ኒኮሌን ወደ መስታወቱ መስኮት እንድትጠጋ ምልክት ሰጠቻት። አይኗ ላይ ባደረገችው ቢጫ የጨርቅ መሸፈኛ ላይ ነጻነት የሚል ጽሑፍ ይነበባል። ኒኮሌ ጉዳዩን ለመያዝ ያልፈለገችበትን ምክንያት አንድ በአንድ ከዘረዘረችላት በኋላ አስቶሬ በእሷ ላይ ምስክርነት በሚሰጥበት ወቅት ወኪሉ ሆና የምትቀርበው እሷ መሆኗን አስረዳቻት። አስፒኔላ ጸጉሯን እያፍተለተለች በጥንቃቄ ስታዳምጣት ቆየች።
ሰምቼሻለሁ፣ ነገር ግን ብዙ የማታውቂው ነገር አለ። የአስቶሬ ምስክርነት ትክክል ነው። በተከሰስኩበት ወንጀል ጥፋተኛ ነኝ። ለዚህ ጥፋቴም ቀሪውን ዕድሜን በስራ አሳልፋለሁ። ነገር ግን እባክሽን በሕይወት እንድኖርና ካጠፋሁትም ጥፋት መማር እንድችል እርጅኝ።
መጀመሪያ ላይ ይሄ ሌላው አስፕኔላ ሐዘኔታን ለማግኘት ያደረገችው ማታለል መስሏት ነበር። ነገር ግን ድምጿ ውስጥ የኒኮሌን ልብ ሊነካ የቻለ አንዳች ነገር አለ። ኒኮሌ እስካሁንም ድረስ ቢሆን አንድ ሰው የሌላውን ሰው ሕይወት የማጥፋት መብት የለውም የሚለው አቋሟ አብሯት ነው። አሁንም በስርዓት ታምናለች። አስፕኔላ እንደ ማንኛውም የሞት ፍርድ የተላለፈበት ሰው ተከላካይ ጠበቃ እንደሚያስፈልጋት ተሰምቷታል። የእሷ ምኞት ግን ይህንን ጉዳይ ራሷ እንዳትይዘው ብቻ ነው። ኒኮሌ የመጨረሻ ውሳኔ ላይ ከመድረሷ በፊት ልትጋፈጠው የሚገባት አንድ ሰው እንዳለ አውቃለች። ሲልኬ የጀግና አቀባበል ከተደረገለት በኋላ ጆርጌቴ ከኤፍቢአይ ዳይሬክተር ጋር ለመገናኘት ጥያቄ አቀረበች። ከአውሮፕላን እንደወረደች የኤፍቢአይ ሰዎች አጅበው ወደ ዋናው መስሪያ ቤት ይዘዋት ሄዱ። ወደ ዳይሬክተሩ ቢሮ ስትገባ በእቅፉ ተቀበላትና እሷም ሆነች ልጇ ከሐዘናቸው እንዲጽናኑ አስፈላጊው እርዳታ ሁሉ እንደሚደረግላቸው ቃል ገባላት።
አመሰግናለሁ
አለ ጆርጌቴ።
የመጣሁት ግን ለዚህ አይደለም። ባለቤቴ ለምን እንደተገደለ ለማወቅ እፈልጋለሁ።
ዳይሬክተሩ ከመናገሩ በፊት ለጥቂት ጊዜ ጸጥ ብሎ ቆየ። ተባራሪ ወሬ እንደሰማች ያውቃል። ይህ ወሬ ደግሞ በቢሮ ገጽታ ላይ በጎ ያልሆነ ተጽዕኖ ያሳድራል። በመጨረሻም ምርመራ የምናካሄድ መሆኑን ስነግርሽ ኀፍረት እየተሰማኝ ነው። ባለቤትሽ አንድ የኤፍቢአይ ባልደረባ መሆን የሚገባውን ሆኖ የኖረ ሰው ነው። ስራውን አፍቃሪና ሕጎችንም በትክክል የተከተለ ሰው ነበረ። መስሪያ ቤቱንም ሆነ ቤተሰቡን መጥፎ ነገር ላይ የሚጥል ሥራ እንደማይሠራ በደንብ አውቃለሁ አላት።
ታዲያ ለምንድን ነው ወደዚያ መጋዘን ብቻውን ሄደው?
ስትል ጆርጌቴ ጠየቀች።
ከፓርቴላ ጋር የነበረው ግንኙነትስ ምን አይነት ነበር?
ዳይሬክተሩ ከእሷ ጋር ከመገናኘቱ በፊት ከባልደረቦቹ ጋር መናገር ስላለበት ነገር ሲለማመድ የነበረውን አሁን ወደ ተግባር እየቀየረው ነው። ባለቤትሽ ታላቅ መርማሪ ነበር። በራሱ መንገድ እንዲሄድ ነፃነትና ክብር ተሰጥቶታል። ከፓርቴላ ጋር ጉቦ ተቀብሏል ወይም ደግሞ ግብረ አበሩ ሆኗል የሚል እምነት የለንም። የሥራው ውጤት በራሱ ብዙ ነገር ይናገራል። አዎ፣ ማፊያን ያንኮታኮተው እሱ ነው። ቢሮውን ለቃ ስትሄድ ጆርጌቴ የተናገረውን ነገር እንዳላመነችው ተገነዘበች። ውስጧ ሰላም እንዲያገኝ ከፈለገች ግን በልቧ የሚሰማትን እውነተኛ ስሜት አምና ባለቤቷ ምንም እንኳን ቀናኢ ቢሆንም ሳታውቀው እንደኖረችው ሁሉ መልካም ሰው ነው ብላ መቀበል እንደሚኖርባት ተገንዝባለች። ጆርጌቴ ባሏ ከተገደለ በኋላም ቢሆን ዋና ጽሕፈት ቤቱ ኒውዮርክ የሚገኘው የሞት ፍርድን የሚቃወመው ድርጅት ውስጥ ነፃ አገልግሎቷን ማበርከቷን አላቋረጠችም። ኒኮሌ ግን መጥፎ ውጤት ካስከተለ ውይይታቸው በኋላ አግኝታት አታውቅም። ባንክ ቤት ውስጥ ያላት ሥራ ፋታ ሳጥቶኛል በማለት ጽሕፈት ቤት ውስጥ የምትሰጠውን ነፃ አገልግሎት አቋርጣለች። እውነተኛ ምክንያቷ ግን የጆርጌቴን ፊት ለማየት ስለፈራች ነው። እንዲህም ሆኖ ግን ኒኮሌ በሩን አልፋ ስትገባ ጆርጌቴ ሞቅ ያለ አቀባበል ነበር ያደረገችላት።
ናፍቀሽኝ ነበር
አለቻት።
ሳንገናኝ በመቅረታችን በጣም አዝናለሁ
አለች ኒኮሌ።
የሐዘን መግለጫ ደብዳቤ ልጽፍልሽ ሞከርኩና ለዚያ የሚሆን ቃላት ግን ማግኘት አቃተኝ።
ጆርጌቴ ራሷን ወዘወዘችና
ይገባኛል
አለች።
አልገባሽም
አለች ኒኮሌ በሻከረ ጉሮሮ።
ለባልሽ መሞት የኔም እጅ አለበት። ያለት ከአንቺ ጋር ባላውራ ኖሮ ሁን ያለው ነገር ከመሆን አይቀርም
ስትል ጆርጌቴ ያቋረጠቻት።
የአንቺ ዘመድ ባያደርገውም ሌላ ሰው ማድረጉ አይቀርም ነበር። ይህ ነገር ቢዘገይ እንጂ መሆኑ አይቀርም ነበር። ይህን ደግሞ ባሌም ሆነ እኔ እናውቀው ነበር
አለችና ለጥቂት ጊዜ ካመነታች በኋላ
ዋናው ነገር አሁን መልካም ሰው የነበረ መሆኑን ማስታወሳችን ብቻ ነው። እናም ስላለፈው ነገር ማውራቱን አሁን እንተወው። እርግጠኛ ነኝ ሁላችንም ብንሆን የሚጸጽተን ነገር አለ
ስትል አከለች። ኒኮሌ ነገሮች ሁሉ እንደዚህ ቀላል ቢሆኑ ደስ ይላት ነበር። በረጅሙ ተነፈሰችና
ሌላም ነገር አለ። አስፕኔላ ዋሽንግተን ጥብቅና እንድቆምላት ትፈልጋለች።
ምንም እንኳን ጆርጌቴ ልትሸፍነው ብትሞክርም ኒኮሌ ግን የአስፕኔላ ስም ሲነሳ ፊቷ እንደተሸበሸበ በደንብ አይታለች። ጆርጌቴ የሃይማኖት ሰው ባትሆንም አሁን ግን በምታምንበት ነገር አምላኳ እየፈተናት መሆኑን አምናለች።
እሺ
አለች ከንፈሯን እየነከሰች።
እሺ
ስትል ኒኮሌ በመገረም ጠየቀች። ጆርጌቴ እንደምትቃወማትና እንደምትከለክላት ጠብቃ ነበር። ለጓደኛዋ ታማኝ ለመሆን ስትልም ለአስፕኔላ ጥብቅና አልቆምላትም ብላ አስባ ነበር። አባቷም ለእንደዚህ አይነቱ ታማኝነት ክብር ሊሰጠው ይገባል ሲሉ ተሰማት።
አዎ
አለች ጆርጉቴ አይኗን ጨፍና።
ጥብቅና ልትቆሚላት ይገባል።
ኒኮሌ ተገረመች።
ይህንን ማድረግ አይኖርብኝም። ሁሉም ሰው ይረዳዋል። ይህማ ግብዝነት ነው
አለች ጆርጌቴ።
ሕይወት ቅዱስ ነው። ስቃይ ስለሚያስከትልብን ብቻ የምናምንበትን ነገር መቀየር የለብንም።
ጆርጌቴ በዝምታ ተውጣ ቆየችና ለስንብት እጇን ዘረጋችላት። አሁን መተቃቀፍ የለም። ኒኮሌ ቀኑን ሙሉ ይህንን ውይይት ስታወጣና ስታወርድ ዋለችና በመጨረሻ ላይ ለአስፕኔላ ደውላ እያመነታች ጉዳዩን እንደምትይዝላት ነገረቻት። ከአንድ ሰዓት በኋላ ደግሞ ኒኮሌ ወደ ሲሲሊ ትበራለች። በሚቀጥለው ሳምንት ጆርጌቴ የሞት ፍርድን ለሚቃወመው ድርጅት ማስታወሻ ላከች። ማስታወሻዋ እሷና ልጇ አዲስ ሕይወት ለመጀመር ወደ ሌላ ሀገር ሊዛወሩ እንደሆነ የሚገልጽና ሁሉም ሰው መልካም ዕድል እንዲገጥመው የሚመኝ ነበር። አድራሻዋ የት እንደሚሆን ግን አልገለጸችም። አስቶሬ የዶን አፕሪልን ባንኮችና ቤተሰቡን ለመጠበቅ የገባውን ቃል ተግባራዊ አድርጓል። በአእምሮ አሁን ራሱን ከማንኛውም ግዴታ ነፃ አውጥቷል። በመጋዘኑ ግድያ ላይ ምንም የሠራው ጥፋት የለም ተብሎ በፍርድ ቤት ከተወሰነለት ከአንድ ሳምንት በኋላ ከዶን ክራክሲ ከኦክታቪየስ ቢያንኮ ጋር መጋዘን ውስጥ በሚገኘው ቢሮ ስብሰባ ተቀመጡና ወደ ሲሲሊ መመለስ እንደሚፈልግ ገለጸላቸው። ደሴቷ ሁሌም እንደምትናፍቀውና ሕልሙ ሁሉ ስለ እሷ እንደሆነ በቪላ ግራዚያ ያሳለፈው የልጅነት ጊዜው ትዝታ ሁሌም ወደዚያ ለመሄድ እንደሚያስመኘው አብራራላቸው። እዛ የሚኖረው ሕይወት ቀለል ያለ ቢሆንም በብዙ መልኩ ግን እርካታን የሚያጎናጽፍ ነው። ይህን ከሰማ በኋላ ቢያንኮ ወደ ቪላ ግራዚያ መመለስ አይኖርብህም። ሲሲሊ ውስጥ ያንተ የሆነ ከፍተኛ ንብረት አለ። እሱም የካስቴል ማሬ ዴል ጎልፍ መንደር በሙሉ ነው አለው። አስቶሬ ነገሩ እንቆቅልሽ ሆነበት። እንዴት ሊሆን ይችላል? ቤኒቶ ክራክሲ ታላቁ የማፊያ አለቃ ዶን ዢኖ በመሞቻ አልጋቸው ላይ ሆነው ሦስቱን ወዳጆቻቸውን ጠርተው የነገሯቸውን በሙሉ አስረዱት። አንተ ከልቡ የሚወድ ልጁ ነበርክ አለው። አሁን ደግሞ በሕይወት የምትገኝ የእሱ ወራሽ አንተ ብቻ ነህ። መንደሯ በውርስ የተላለፈችልህ ከወላጅ አባትህ ነው። ይሄ በመወለድ ያገኘኸው መብትህ ነው። ዶን አፕሪል ወደ አሜሪካ ይዞ ሲመጣ ዶን ዥኖ ለመንደሯ ሰዎች አንተ ተመልሰህ እስክትሄድ ድረስ አንድ ያስቀመጠላቸው ነገር ነበር። ለመንደሯ በአባት ኑዛዜ መሠረት እኛ ጥበቃ ስናደርግላት ቆይተናል። ገበሬዎች መኸራቸው በሚበላሽበት ወቅት ለዘርና ለፍራፍሬ መግዣ የሚሆን ገንዘብ እንረዳቸዋለን።
ለምን ቀደም ብላችሁ አልነገራችሁኝም? ሲል አስቶሪ ጠየቀ።
በሚስጥር እንድንይዘው ዶን አፕሪል ቃል አስገብቶን ነበር
አለ ቢያንኮ።
አባትህ የአንተን ደህንነት አጥብቆ ይፈልግ ነበር። ዶን አፕሪል የቤተሰቡ አካል እንድትሆን ይፈልግ ነበር። ልጆቹን እንድትጠብቅለት ፍላጎቱ ነበረ። አዎ፣ ሁለት እውነተኛ አባቶች ነበሩ። በዚህ በኩል የተባረክ ነህ።
አስቶሬ ሲሲሊ የደረሰው በሚያምርና ብሩህ በሆነ ቀን ነበር። ሁለት የማይክል ግራዜላ ጠባቂዎች ከአውሮፕላን ማረፊያው ተቀበሉትና አጅበው ወደ አንዲት ጥቁር ሰማያዊ ማርቸዲስ አስገቡት። በፓሌርሞ ከተማ እያሽከረከሩ ሲያልፉ አስቶሬ በከተማዋ ውበት ተደነቀ። በጥንታዊ የግሪክ ሕንፃዎች፣ የእብነበረድ አምዶች ላይ የተቀረጹ ጥናታዊ ምስሎችን፣ በስፔን ካቴድራል ድንጋዮች ላይ የተሰሩት የመላእክትና የሰማዕታት ሐውልቶች ከተማዋን ልዩ ውበት አጎናጽፈዋታል። ወደ ካስቴልማሬ ዴ ጎልፍ በጠባቧና ድንጋያማዋ መንገድ ላይ የሚያደርገው ጉዞ ከ2 ሰዓታት በላይ ፈጅቷል። እንደ ሁልጊዜውም አስቶሬ የሲሲሊ ውበት የሚታየው ገጠሩን፣ የሜዲትራኒያን ባህር ዳርቻን ሲመለከት ነው። መንደሯ በተራራ የተከበበች ሸለቆ ውስጥ የምትገኝና ድንጋያማ በሆነው መሬት ላይ በኖራ ድንጋይ የተሰሩ ባለድርብ ቤቶች የሚበዙባት ናት። አስቶሬ የኋለኛውን የፀሐይ ብርሃን ለመመልከት የተዘጉ መስኮቶችን በትንሹ እየከፈቱ የሚያጮልቁ ብዙ ሰዎችን ተመልክተዋል። አስቶሬን የተቀበለው የመንደሯ ሹም አጭርና የገበሬዎችን ሸሚዝ ያጠለቀ ኢኦ ዲ ማርኮ የተባለ ሰው ነው። አስቶሬን እንዳየው ራሱን በትህትና ዝቅ አደረገና
ኤሊ ፓድሮኒ እንኳን ደህና መጣ
አለው። አስቶሬ ድንዝዝ እንዳለ ፈገግ አለና
እባክህን መንደሯ ልታስጎበኘኝ ትችላለህ?
ሲል በሲሲሊ ቋንቋ ጠየቀው። በእንጨት ወንበሮች ላይ ቁጭ ብለው ካርታ የሚጫወቱ ሽማግሌዎችን እያለፉ ሄዱ። ወደ መሃል ሲደርሱ አንዱ ዳርቻ ላይ ትልቅ የካቶሊክ ቤተ ክርስቲያን አገኙ። ሹሙ አስቶሬን በመጀመሪያ የወሰደው ወደዚህ ቅዱስ ሴባስቲያን ቤተ ክርስቲያን ነበር። አስቶሬ ዶን አፕሪል ከተገደሉ በኋላ ስርዓት ያለው ጸሎት አድርጎ አያውቅም። እዚያ እንደደረሰ ግን በጉልበቱ ተንበርክኮ አንገቱን ደፋና በመንደሯ ቄስ በፋዘር ዴል ቬኪዮ ተመረቀ። ከዚያ በኋላ ሹሙ አስቶሬ ወደሚያርፍበት አንዲት ትንሽ ቤት ይዞት ሄደ። በመንገዱ ላይ አስቶሬ ብዙ የጣሊያን ፖሊሶች ጠመንጃቸውን እንደወደሩ በየቤቶቹ ላይ ተደግፈው ቆሞ ተመለከተ።
ጨለማ በሚሆንበት ወቅት ቤት ውስጥ መቆየቱ የተሻለ ነው። ቀን ላይ ግን ወደ ማሳዎች ወጣ ማለቱ አስደሳች ነገር ነው
አለ ሹሙ። ለሚቀጥሉት ጥቂት ቀናት አስቶሬ በገጠራማው ክፍል ረዘም ላለ ሰዓት እየተንሸራሸረ የብርቱካኑንና የሎሚውን መዓዛ ሲያጣጥም ሰነበተ። ዋናው ዓላማው የመንደሯ ሰዎች ለመገናኘትና ጥንታዊ ቤቶችን በቅርብ ሆኖ መመልከት ነበር። አዎ፣ ከነዚህ ቤቶች ውስጥም የሚስማማውን ለመምረጥ ፍላጎት ነበረው። በሦስተኛው ቀን ላይ እዚያ በመሆኑ ምን ያህል ደስተኛ እንደሆነ ተገነዘበ። ብዙ ጊዜ ጠንቃቆችና ዝምተኛ የሆኑት የመንደሯ ሰዎች መንገድ ላይ ሲያገኙት ሰላምታ ይሰጡታል። ካፍቴሪያዎች ውስጥ ቁጭ ሲል ደግሞ ሽማግሌዎችና ልጆችም በጨዋታ መልክ ይቃለዱታል። አሁን ሊያደርጋቸው የሚገባው ሁለት ነገሮች ብቻ ቀርተውታል።
በሚቀጥለው ጠዋት አስቶሬ ሹሙን የመንደሯን የመቃብር ቦታ እንዲያሳየው ጠየቀው። ለምን ሲል ዲማርኮ ጠየቀ። የአባቴንና የእናቴን መቃብር ለማየት ሲል አስቶሬ መለሰ። ዲማርኮ ራሱን በአዎንታ ነቀነቀና ከቢሮ አንድ ትልቅ የብረት ቁልፍ ይዞ ወጣ። አባቴን ምን ያህል ታውቀዋለህ? ሲል አስቶሬ ጠየቀው። ዲማርኮ በፍጥነት አማተበ። ዶን ዢኖን የማያውቅ ማን አለ? ሕይወታችን የቆየልን በሱ ብርታት ነው። ልጆቻችንን ከፓርሌሞ ዘራፊዎችና ሽፍቶች ሲጠብቅልን የኖረው እሱ ነው። ምን አይነት ስብዕና ነበረው? ሲል አስቶሬ እንደገና ጠየቀ። ዲማርኮ ትከሻውን ነቀነቀ። ስብዕናውን የሚያውቁና በሕይወት የሚገኙ ሰዎች ጥቂቶች ናቸው። ቢያውቁትም እንኳን ስለ እሱ ለመናገር የሚፈቅዱት ደግሞ በጣም ጥቂቶች ናቸው። አሁን በተረት ላይ እንዳለ ጀግና ሰው ነው የሚቆጠረው። ስለዚህ እውነተኛ ስብዕናውን ለማወቅ ማን ይጨነቃል? እኔ እጨነቃለሁ ሲል አሰበ አስቶሬ። በገጠራማው መንገድ ሲሄዱ ቆዩና አንዲትን ኮረብታ ሲወጡ ዲማርኮ ትንፋሹን ለመሰብሰብ አልፎ አልፎ መቆም ነበረበት። በመጨረሻ ላይ አስቶሬ የመቃብር ቦታውን አየው። የሚታዩት መቃብሮች በመቃብር ድንጋይ ብቻ የተሰሩ ሳይሆን ትናንሽ ቤቶች ሆነው በአንድ ትልቅ የብረት አጥር የተከበቡ ናቸው። በሩ ላይ እዚህ ግቢ ውስጥ የሚገኙት በሙሉ ብፁዓን ናቸው ይላል። ሹሙ በሩን ከፈተና አስቶሬን ወደ አባቱ በእብነ በረድ የተሠራ ግራጫ መቃብር ወሰደው። በመቃብሩ ላይ ቪቼንዞ ዥኖ ደጉና ሩሩ ሰው የሚል ጽሑፍ ይነበባል። አስቶሬ ወደ ቤት ውስጥ ሲገባ መቅረዙ ላይ ያለውን የአባቱን ፎቶግራፍ ተመለከተ። የእሱን ፎቶግራፍ ሲያይ ለመጀመሪያ ጊዜው ነው። ከራሱ ጋር ያላቸውን አስገራሚ መመሳሰል ሲመለከት በጣም ተገረመ። ከዚያ ደግሞ ዲማርኮ ራቅ ወዳለ ሌላ አነስተኛ ቤት ወሰደው። ይህኛው ቤት ከነጭ እብነ በረድ የተሠራ ነው። ሌላ አይነት ቀለም የሚታየው መግቢያው አናት ላይ ያለው ባለውሃ ሰማያዊ ቀለም የድንግል ማርያም ምስል ላይ ብቻ ነው። አስቶሬ ወደ ውስጥ ገባና መቅረዙ ላይ ያለውን ፎቶግራፍ በደንብ ተመለከተው። የባለ ፎቶ ዕድሜ ከ22 ዓመት አይዘልም። ከትላልቅ አረንጓዴ አይኖቿ የሚፈነጥቀው ብርሃንና ፈገግታ ውስጡን ሞቅ ሲያደርገው ተሰማው። ውጪ ከወጡ በኋላ ልጅ እያለሁ ይህችን የምትመስል ሴት ብዙ ጊዜ በሕልሜ ትመጣብኝ ነበር፣ ነገር ግን መልአክ ነበር የምትመስለኝ አለው ለዲማርኮ። ዲማርኮ አንገቱን ነቀነቀ። ቆንጆ ነበረች። አዎ በጣም ቆንጆ ልጅ። እኔ እንኳን ማውቃት ቤተ ክርስቲያን ስትመጣ ነበር። አባባል ትክክል ነው። ልክ እንደ መልአክ ነበር የምትዘምረው። አስቶሬ ፈረስ እየጋለበ ገጠሩን በሙሉ ሲያካልለው አለ። ለጥቂት ጊዜ ያረፈው ከፍየል ወተት የሚሠራ አይብና ደረቅ ዳቦ ለመብላት ብቻ ነበር። በመጨረሻ ኮርሊኒዮን ደረሰ። አሁን ማይክል ግራዜላን ሳያየው መሄድ አይችልም። ሰውየው ቢያንስ ለዚህ የሚሆን ውለታ ውሎለታል። ቀኑን ሙሉ ማሳው ላይ ሲዞር በመዋሉ ቆዳው ጠይሟል። እንደደረሰ ግራዜላ እጁን ዘርግቶ ተቀበለውና አቀፈው። የሲሲሊ ፀሐይ ሳይስማማ የቀረ አይመስለኝም አለው። አስቶሬ ተገቢውን የአክብሮት መልስ መለሰ። ስለ ሁሉም ነገር አመሰግናለሁ፣ በተለይም ደግሞ ላደረክልኝ እርዳታ። ግራዜላ ወደ ቪላው ይዞት ሄደ። ወደ ኮርሊኒዮን ምን እግር ጣለ ሲል ጠየቀው። ለምን እንደመጣሁ የምታውቅ መሰለኝ ሲል አስቶሬ መለሰ። ግራዜላ ፈገግ አለ። እንዳንተ አይነት ጠንካራ ሰው ለምን እንደሚመጣ አይጠፋኝም። በቀጥታ ወደ እሷ ወስድሃለሁ። ይህቺ ሮዚ የምትላት ልጅ አብሯ ሲሆን እንኳን ደስታን ትሰጣለች። ያገኛትን ሰው ሁሉ ማስደሰት ትችላለች። የሮዚን የወሲብ ጥማት ስለሚያውቅ ግራዜላ አንድ ነገር ሊነግረኝ ይሆን ሲል አስቶሬ አሰበ። ወዲያውኑ ግን ራሱን አረጋጋ። ግራዜላ እንደዚህ አይነቱን ነገር ለመናገርም ሆነ በሱ ቁጥጥር ስር ባለ መሬት ውስጥ ያን አይነቱን ቅሌት እንዲፈጠር የማይፈልግ ባለክብር ሲሲሊያዊ ነው። እሷ የምትኖርበት ቪላ አንድ ደቂቃ ቢያስኬድ ነው። እዚያ ሲደርሱ "ሮዝ የኔ ውድ፣ እንግዳ መጥቶልሻል" ሲል ግራዚላ ተጠራ። ቀለል ያለ ሰማያዊ ቀሚስ ለብሳ ወርቃማ ፀጉሯን ወደ ኋላ ሸብ አድርገዋለች። ያለ ሜካፕ ስትታይ ወጣት የሆነችና ምንም የማታውቅ ንጹሕ መስላ ታየችው። እንዳየችው በድንጋጤ ክው ብላ ቀረች። ወዲያውኑ ግን "አስቶሬ" ስትል ጮኸች። ወደ እሱ ሮጠችና ስማው ስታበቃ በስሜት ማውራት ጀመረች።
የሲሲሊዎችን ቋንቋ አቀላጥፌ መናገር ችያለሁ። መጠነኛ የሆኑ ባህላዊ ምግብ አሰራሮችንም ተምሬያለሁ። አንደኛውን እንድሰራልህ ትፈልጋለህ?
ወደ ካስቴል ማሬ ዴል ጎርፍ ይዟት ሄደና መንደሮቹን እያስጎበኛት የሚቀጥለው ሳምንትን እዚሁ አሳለፉ። በየቀኑ ሰዎች ሲያወሩና ከስንት ጊዜ አንዴ ብቻ በሚገኝ አኳኋን ፍቅር ሲሰሩ ይውላሉ። አስቶሬ ሮዚን በጥንቃቄ እየተመለከተ በስሱ ወይም በቀላሉ የአኗኗር ዘይቤ ተሰላችታ እንደሆነ ለማወቅ ይሞክራል። ነገር ግን በሰላምና በእርጋታ የምትኖር ትመስላለች። ቀደም ሲል ያን አይነት ጊዜ አብረው ካሳለፉ በኋላ እንደገና ሊያምናት ይችል እንደሆነ ማሰብ ጀመረ። አንድ ሰው ይህን ያህል የሚያፈቅራትን ሴት ሙሉ በሙሉ ማመኑ ብልህነት መሆኑና አለመሆኑን አሳስቦታል። እሷም ሆነች እሱ ሊጠብቁት የሚፈልጉት ምስጢር አላቸው። ሊያስታውሳቸውም ሆነ ለሌሎች ሊያካፍሏቸው የማይፈልጓቸው ብዙ ነገሮች አሉት። ሮዚ ግን እያወቀችው ታፈቅረዋለች። እሷ የእሱን፣ እሱ ደግሞ የእሷን ምስጢሮች ይጠብቃሉ። እስካሁንም የሚያስጨንቀው አንድ ነገር አለ። ሮዚ ለገንዘብና ለሽቅርቅር ስጦታዎች ልቧ ሁሌም ክፍት ነው። አስቶሬ የእሷን ፍላጎት ማሟላት የሚችል ወንድ ይኖር ይሆን ወይ ሲል አሰበ። ይህንን ማወቅ ይፈልግ ነበር። በኮርሊዮን መጨረሻ ቀን ቆይታቸው አስቶሬና ሮዚ ፈረስ እየጋለቡ ኮረብታዎችን ሲወጡና በገጠሩ ሲፈሱበት እስከ ምሽት ድረስ ቆዩ። ከዚያም አንድ የወይን እርሻ ውስጥ አረፍ አሉና እየተጎራረሱ ወይን መብላት ጀመሩ።
ይህን ያህል ጊዜ እዚህ መቆየቴ ሊታመን የሚችል ነገር አይደለም
አለች ሮዚ ሳሩ ላይ ጎን ለጎን አረፍ እንዳሉ። የአስቶሬ አረንጓዴ አይኖች አጨንቁሮ እያዩአት፣ ከዚህ በላይ ትንሽ መቆየት የምትችይ ይመስልሻል? አላት። ሮዚ የተገረመች መሰለች።
ምን ለማለት ፈልገህ ነው?
አስቶሬ በአንድ እግሩ ተንበረከከና እጁን ወደ እሷ ሰደደ። ምናልባትም ለ50 ወይም ለ60 ዓመታት ሊሆን ይችላል አለ እውነተኛ ፈገግታ እየተነበበበት። በመዳፉ ላይ ርካሽ የነሐስ ቀለበት አለ። ታገቢኛለሽ ሲል ጠየቃት። አስቶሬ በሮዚ አይን ላይ የማመንታትና በቀለበቱ ርካሽነትም የቅሬታ ምልክት ያለው ብሎ ጠብቆ ነበር። የሮዚ ምላሽ ግን ፈጣን ሆነበት። እጆቿን አንገቱ ላይ ጠመጠመችና እየደጋገመች ሳመችው። ከዚያም መሬት ላይ ወደቁና ኮረብታው ላይ መንከባለል ጀመሩ። ከአንድ ወር በኋላ ሮዚና አስቶሬ በአንደኛው የአትክልት ስፍራ ውስጥ ጋብቻቸውን ፈጸሙ። ፋዘር ዴል ቬኪዮ ሰርጉን ባረኩት። ከሁሉም መንደሮች የመጡ ሰዎች የሰርጉ እድምተኞች ነበሩ። ኮረብታዎቹ ሐምራዊ በሆኑ አረጎች ሲያጌጡ፣ አየሩ ደግሞ ከሎሚዎች ዛፍ በሚወጣው መዓዛ ተሞልቷል። አስቶሬ ነጭ የገበሬዎችን ሱፍ ሲለብስ፣ ሮዚ ደግሞ ከሐር የተሠራ ሐምራዊ የሙሽራ ቬሎ አጥልቃለች። የአሳማ ሥጋ በእንጨት ተንጠልጥሎ ፍም ላይ ከእርሻው በተለቀመ ትኩስ ቲማቲም እየተጠበሰ ነው። ትኩስ ዳቦችና አይብም ሞልቷል። ቤት ውስጥ የተሠራው ወይን ጠጅ እንደ ጎርፍ ይወርዳል። የሰርጉ ሥነ ሥርዓት ቃል በመግባት ሲጠናቀቅ አስቶሬ ሙሽራውን ለዳንስ ጋበዛት። ብዙ መጠጥና ዳንስ ስለነበረ ፌሽታው እስከ ንጋት ድረስ ቀጠለ። በሚቀጥለው ጠዋት ሮዚ ከእንቅልፏ ስትነሳ አስቶሬ ፈረሶቻቸውን ለግልቢያ ሲያዘጋጅ ተመለከተች።
አብረሽኝ ትጋልቢያለሽ ሲል ጠየቃት። ቀኑን ሙሉ ሲጓዙ አሉና አስቶሬ የሚፈልገው ቦታ ደረሱ። ቦታው የቪላ ግራዚያ ነበር፣ የአጎቱ ምስጢራዊ ገነት። አዎ፣ ይሄ የአጎቴ ምስጢራዊ ገነት ነው። የልጅነቴን የደስታ ጊዜዎች ያሳለፍኳቸው እዚህ ነበር አላት። በቤቱ ጓሮ ወደ አትክልቱ ስፍራ መራመድ ሲጀምር ሮዚ ተከተለችው። በመጨረሻም አስቶሬ በልጅነቱ የተከለው የወይራ ዛፍ ላይ ደረሱ። የዛፉ ርዝመት የእሱን ቁመት ያህላል። ቅርንጫፎቹ ደግሞ ወፋፍራሞች ሆነዋል። ከኪሱ ሴንጢውን አወጣና አንዱን ቅርንጫፍ ጨበጠው። ከዚያም ከዛፉ ላይ ቆረጠው። ይህም በራሳችን ኑሮ ውስጥ እንተክለዋለን። ልጃችን በሚወለድበት ጊዜ እሱም የተሟላ ትዝታ ይኖረዋል። ከአንድ ዓመት በኋላ አስቶሬና ሮዚ የልጃቸውን ሬድሞንድ ዢኖን መወለድ በማስመልከት ክብረ በዓል አዘጋጁ። ክርስትና በሚነሳበት ዕለት አስቶሬ ቤተሰቦቹ በቅዱስ ሰባስቲያን ቤተ ክርስቲያን እንዲገኙለት ጥሪ ያቀረበላቸው። ፋዘር ዴልቬኪዮ ሥነ ሥርዓቱን ካጠናቀቁ በኋላ የቤተሰቡ ታላቅ ልጅ እንደመሆኑ መጠን ቫለሪየስ ብርጭቆን አነሳ። አምላክ በተድላና በደስታ እንድትኖሩ ያደርጋችሁ። ልጃችሁንም የሲሲሊ ስሜትና የአሜሪካ ፍቅር በልቡ እየተረጨ እንዲያድግ ያደርግላችሁ አሉ። ማርክ አንቶኒም ብርጭቆን አነሳና ኮሜዲያን ለመሆን ከፈለገ ደግሞ ወዴት እንደምትወስዱት እወቁ በማለት አከለ። በአሁኑ ሰዓት የአፕሪል ባንኮች ትርፍ ሰማይ ስለነካ ማርክ አንቶኒ ድራማ ስራውን ለማሻሻል 20 ሚሊዮን ዶላር ተበድሯል። እሱና ቫለሪየስ በአባታቸው የኤፍቢአይ ፋይል ላይ በመመስረት ያዘጋጁትን ፕሮጀክት በመስራት ላይ ናቸው። ኒኮሌ ሐሳቡ ጥሩ አይደለም ብላ ነበር። ነገር ግን ዶኑ የሰሩት ወንጀል እንደዚህ ዝነኛ ሆኖና በድራማ መልክ ቀርቦ ብዙ ብር የሚያስገኝ መሆኑን ቢያውቁ ኖሮ በጣም ደስ ይላቸው እንደነበረ ሁሉም ተስማምተዋል።
ወንጀለኛ ሳይሆን ወንጀለኛ የተባለበት
ስትል ኒኮል ያከለች። አስቶሬ እስካሁንም ለምን እንደሚጨነቁ አልገባውም። የድሮ ማፊያ ሞቶ ተቀብሯል። ታላላቆቹ ደግሞ ዓላማቸውን አሳክተው ሁሉም ወንጀለኞች እንደሚያደርጉት ሁሉ በክብር ወደ ህብረተሰቡ ተቀላቅለዋል። አሁን የቀሩት ጥቂት ማፊያ ነን ብለው የሚያስቡ ሰዎች ደግሞ ተራ ወንጀለኞች ናቸው። ትላልቅ ኩባንያዎችን መስርቶ አክሲዮን እየሸጡና በሚሊዮን የሚቆጠር ብር እየዛቁ መኖር ከተቻለ ለምንድን ነው የማጭበርበር ሥራ ላይ ተሰማርቶ ዘላለም እየባነኑ የሚኖረው? አስቶሬ፣ በፊልም ስራችን ላይ ልዩ አማካሪያችን ልትሆን ትችላለህ ሲል ማርክ አንቶኒ ጠየቀው። አዎ አለ አስቶሬ በፈገግታ። ወኪሌን ወደ እናንተ ልከዋለሁ። ያለት ምሽቱን አልጋ ላይ እንዳሉ ሮዚ ወደ እሱ ዞር አለችና
ወደ ድሮ ቦታ መለሳለሁ ብለህ ታስባለህ? እንደዛ አስበህ ታውቃለህ?
ስትል ጠየቀችው። የት ሲል አስቶሬ ጥያቄውን በጥያቄ መለሰ። ኒውዮርክ ማለትሽ ነው?
ምን ለማለት እንደፈለኩም ሳይገባ ቀርቶ ነው እንዴ?
አለች እያመነታች።
ወደ ድሮ ህይወት ማለቴ ነው።
የኔ ስፍራ ይሄ ነው። እዚሁ ከአንቺ ጋር መኖር ነው የምፈልገው።
በጣም ጥሩ
አለች ሮዚ።
ልጃችንስ ከአሜሪካ ሊያገኝ የሚገባውን ልምድ ሁሉ ማግኘት የለበትም ትላለህ?
አስቶሬ ሬድሞንድን በገጠሩ ኮረብታዎች ሲሮጥ ከበርሜሎች እያወጣ የወይራ ፍሬ ሲበላና የጥንቷን ሲሲሊ ዶኖች ታሪክ ሲተርክለትና ሲያዳምጥ በሐሳቡ ሳለው። እነዚህን ታሪኮች ለልጁ ለመተረክ ቸኩሏል። ይህም ሆኖ ግን ታሪኮቹ ብቻ በቂ እንዳልሆኑ ያውቃል። አንድ ቀን ልጁ የብቀላ የምህረትና የተትረፈረፈ ዕድል መሬት ወደ ሆነችው አሜሪካ ይሄዳል።